السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱ ምንድነው? የሱረቱል መሰድ የተጅዊድ ትንታኔ ይዤ መጥቻለሁ። ቤት አዲስ ከሆናችሁ ለቤቴ subscribe ማድረግ አትርሱ። ቪዲዮንም like አድርጉ፣ share አድርጉ። ለምታበረታቱ ደግሞ جزاكم الله خيرا። አሁን ቀጥታ ወደ ቂራት እሄዳለሁ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبت يدا أبي لهب وتب። እዚህ ጋር تبت يدا أبي ስንል እዚህ ጋር መድ አለ። ከመዱ ቀጥሎ ደግሞ ሐምዝ አለ ማለት ነው። መዱና ሐምዝ በሁለት ከሊማ ላይ ነው ያለው እንደምታዩት። እንደዚህ ሆኖ በሚመጡበት ሰዓት የራሳቸው ሁኩም አለ ማለት ነው። መዱ المد الجائز المنفصل እንለዋለን ማለት ነው። ልክ እንደዚህ መዱና ሐምዝ ተከታታይ ሆነው በሁለት ከሊማ ላይ ከመጡ المد الجائز المنفصل እንላቸዋለን ማለት ነው። አሳሳቡ ሁለት ሀረካ፣ አራት፣ አምስት እስከ አምስት ሀረካ ድረስ መሳብ እንችላለን ማለት ነው። أبي ስንል ደግሞ እዚህ ጋር ከከስራ ቀጥሎ ያስኩን አለ። ያስኩን ደግሞ حروف المد ነው። መዱ مد طبيعي ወይም مد الأصلي እንለዋለን ማለት ነው። لهب ስንል እዚህ ጋር ተንዊን አለ። ከተንዊን ቀጥሎ ዋው አለ። ስለዚህ ኢድጋም ቢጉና ነው ማለት ነው። ኢድጋም ቢጉና ማለት በአፍንጫችን ያዝ አድርገን በጉና የምናወጣው ዜማ ማለት ነው። ስለዚህ እዚህ ጋር ታንዊኑን ወደ ዋው እንጨፈልቃለን፣ እናገናኛለን ማለት ነው። لهب وتب ብለን እንቀራለን። መጨረሻ ላይ ባ ስኩን ነው። ስለዚህ መጨረሻ ላይ ነው፣ ቀልቀላት ኩብራ እንለዋለን ማለት ነው። ያው መጨረሻ ከሊማ ላይ ከሆነ ስኩን ስለሚሆን ስለዚህ ቀልቀላት ኩብራ እንለዋለን ማለት ነው። አቀራሩ تبت يدا أبي لهب وتب ما أغنى عنه ماله وما كسب። አሁንም እዚህ ጋር ما أغنى ስንል መዱና እዚህ ጋር እንደምታዩት አሊፍ አለ፣ መድ አለ። ከዛ ከመዱ ቀጥሎ ደግሞ ሐምዝ አለ። አሁንም መዱና ሐምዝ ሁለት ከሊማ ላይ ነው ያሉት እንደምታዩት። ስለዚህ አሁንም መዱ المد الجائز المنفصل ነው ማለት ነው። ሁለት፣ አራት፣ አምስት ሀረካ እንስበዋለን ማለት ነው። أغنى ስንል غين من حروف الاستعلاء ነው። ስለዚህ ሙፈኸም ነው ማለት ነው፣ ይወፍራል። እዚህ ጋር ኑን ላይ አሊፍ ሰጊራ አለች። አሊፍ ሰጊራ حروف المد ናት። መዱ مد طبيعي እንለዋለን። ሁለት ሀረካ እንሰጠዋለን ማለት ነው። عنه ስንል እዚህ ጋር ኑን ሰኪና አለች። ከኑን ሰኪና ቀጥላ ሀ አለ። ሀው ደግሞ حروف الإظهار ነው ማለት ነው። ኢዝሃር ማለት ግልጽ ማድረግ ነው። ኑኗን ግልጽ አድርገን እንቀራታለን ማለት ነው። عنه ما ስንል እዚህ ጋር ሚም ጋር ከፈትሃ ቀጥሎ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱ مد طبيعي ወይም مد الأصلي እንለዋለን። ሁለት ሀረካ እንስባለን አፋችን ከፈት አድርገን። ماله ስንል እዚህ ጋር ከሀ ጋር ከደም ቀጥላ ዋው ሰገይራ አለች። ስለዚህ መዱ مد صلة صغرى እንለዋለን። ሁለት ሀረካ እንስባለን ማለት ነው። وما ስንል አሁንም እዚህ ጋር ከፈትሃ ቀጥሎ አሊፍ ስኩን አለ። መዱ مد طبيعي እንለዋለን። ሁለት ሀረካ እንስባለን ማለት ነው። كسب ስንል መጨረሻ ላይ ባስኩን አለ። ቀልቀለት ኩብራ እንለዋለን። አቀራሩ ما أغنى عنه ماله وما كسب سيصلى نارا ذات لهب። እዚህ ጋር ሰየስ ስንል ሷድ من حروف الاستعلاء ነው። ስለዚህ ሙፈኸም ነው ማለት ነው። እዚህ ጋር ላም ላይ ከፈትሃ ቀጥላ አሊፍ ሰጊራ አለች። አሊፍ ሰጊራ حروف المد ናት። ስለዚህ መዱ መደል አስሊ እንለዋለን። ሁለት ሀረካ እንስባለን። ና ስንል አሁንም እዚህ ጋር ከፈትሃ ቀጥሎ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱ መድ ጠብዒ እንለዋለን ወይም መደል አስሊ፣ መድ ጠብዒ ወይም መደል አስሊ። መድ አስሊ እና መድ ጠብዒ አንድ ናቸው። ናሮን ስንል አሁንም እዚህ ጋር ተንዊን አለ ማለት ነው። ራ ላይ ፈትሃ ስለሆነ ራ ሙፈኸም ነው። አሁን እዚህ ጋር ናረን ስንል ተንዊን አለ። ከተንዊኑ ቀጥሎ ደግሞ ሁሩፈል ዛል አለ፣ ዛል አለ ማለት ነው። ዛል ደግሞ ሁሩፈል ኢኽፋ ነው ማለት ነው። የኢኽፋ ሐሩፍ ነው። ስለዚህ ተንዊን አለ፣ ዛል አለ። እዚህ ጋር ኢኽፋ እናደርጋለን ማለት ነው። ኢኽፋ ማለት መሸሸግ ወይም መደበቅ ነው ብለናል። ተንዊኑን ደብቀን ግልጽ ሳይወጣብን በአፍንጫችን በጉና እናወጣለን ማለት ነው። ናረን ዛ፣ ናረን ዛ ስንል እዚህ ጋር አሁንም ከዛል ጋር አሊፍ ስኩን አለ። ስለዚህ መደ ጠብዒ አለ ማለት ነው። ለሀብ ስንል ባ ስኩን ነው የሚሆነው። እዚህ ጋር ቀልቀለት ኩብራ አለን ማለት ነው። እዚህ ጋር አቀራሩ ሰየስላ ናረን ዛተ ለሀብ ወምረአቱሁ ሐማለተ ልሐጠብ። እዚህ ጋር ወም ስንል ሚም ስኩን አለ፣ ቀጥሎ ራ አለ። ስለዚህ ራ ምን ይሆናል? ሚም ምን ይሆናል? በሚም ሰኪና ህግ ጊዜ ራ ኢዝሃር ሸፉይ ነው ማለት ነው። የኢዝሃር ሸፉይ ሐርፍ ነው በሚም ሰኪና ህግ ጊዜ ማለት ነው። ስለዚህ ሚሟ ግልጽ ትሆናለች። ኢዝሃር አድርገን ነው የምንቀራት ማለት ነው። ራ ፈትሐ ነው፣ አሁንም ሙፈኸም ነው። ወምራአቱሁ ስንል እዚህ ጋር ከድም ቀጥሎ ዋው ሰጊር አለች። ስለዚህ መዱ መድ ሲለት ሱቅራ እንለዋለን። ሁለት ሐረካ እንስባለን። ሐማ ስንል እዚህ ጋር ሚም ሐርፈል ጉና አልሙሸድድ አለ። ሚሙ ጉና አለው ማለት ነው። ሁለት ሐረካ በአፍንጫችን ያዝ አድርገን እናወጣለን። አሁንም ሚሙ ጋር አሊፍ ስኩን አለ። ከፈትሐ ቀጥሎ አሊፍ ስኩን አለ። መዱ መድ ጠብዒ ወይም መደል አስሊ እንለዋለን ማለት ነው። ሐመለተል ስንል እዚህ ጋር ላመል ዓል ከላመል ዓሉ ቀጥሎ ሀ ነው። ሀ ደግሞ ላመል ቀመርያ ነው። ስለዚህ ሁክሙ ላመል ቀመርያ እንለዋለን። ግልጽ አድርገን ላመል ዓሉ ግልጽ ተደርጎ ይቀራል ማለት ነው። ሀ ስንል ጧ ምን ሑሩፍ አልእስቲዕላ ሙፈኸም ነው። በመጨረሻ ላይ ስኩን ነው። ቀልቀላት ኩብራ እንለዋለን ማለት ነው። ወምረአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉም ሚን መሰድ። እዚህ ጋር ፊ ስንል ከከስራ ቀጥሎ ያስኩን አለ። ያስኩን ሁሩፈል መድ ነው። ስለዚህ መዱ መድ ጠብዒ እንለዋለን። ሁለት ሐረካ እንስባለን። እዚህ ጋር ጂ ስንልም ከጂም ጋር ከከስራ ቀጥላ ያስኩን አለች። መዱ መድ ጠብዒ እንለዋለን። ሁለት ሐረካ እንስባለን። አሁንም ሀጋ አሊፍ ስኩን አለ። ከፍትሃ ቀጥሎ አሊፍ ስኩን አለ። አሁን መዱ መድ ጠብዒ እንለዋለን። ሁለት ሐረካ እንስባለን። ሀብ ስንል እዚህ ጋር ባ ስኩን አለ። መካከል ላይ ሲመጣ ያው ቀልቀላት ኩብራ፣ ቀልቀላት ሱቅራ ማለሽ ቀልቀላት ሱቅራ ነው የምንለው፣ እናነጥራለን። ያን በመካከለኛ ደረጃ ልክ እንደ መጨረሻ ከሊማ ላይ ባይሆንም ጎላ አድርገን ሀብ ብለን እንቀራለን። ሀብሉም ስንል እዚህ ጋር ተንዊን አለ ከላም ጋር፣ ከተንዊን ቀጥሎ ሚም አለ። ስለዚህ ኢድጋም በጉና ነው ማለት ነው። በጉና እንቀራለን ማለት ነው። አሁንም እዚህ ጋር ሚም ጉና አለው ማለት ነው። ከዛ አሁን እዚህ ሚም ስኩን አለ፣ ኑን ስኩን አለ። ከኑን ስኩን ቀጥሎ ሚም አለ። አሁንም እዚህ ጋር ኢድጋም በጉና አለ ማለት ነው። መጨረሻ ላይ ዳል አለ። ዳል ሰክኖ ሲቀመጥ መጨረሻ ከሊማ ላይ ስለሆነ ቀልቀለት ኩብራ እንለዋለን ማለት ነው። አቀራሩ في جيدها حبل من مسد።